እንዴት ናችሁ የቻናሉ ቤተሰቦች? ከዛሬ 44 ዓመት በፊት በምስራቅ የሀገራችን ክፍል በተከፈተብን የዚያድ ባሬ ወረራውን ለመመከት ከተሰለፉ ጀነራል መኮንኖች መካከል በሕይወት ታሪካቸው መጽሐፍ ውስጥ አውደ ውጊያ ውሏቸውን አትተውልናል። ከእነዚህም ውስጥ በ1999 የታተመው የጦር ሜዳ ውሎች የሚለው የጀነራል ካሳዬ ጨመዳ መጽሐፍ ወረራውን የሚመለከት ክፍል 2 አቅርበን ነበር። እነሆ ዛሬ ደግሞ ክፍል 3 ይቀርባል። ቻናሉን subscribe ያድርጉና የደውሏን ምስል ይጫኑ። ስራዎቻችን ቶሎ ይደርሳችኋል። እናመሰግናለን። እኔ በስተሰሜኑ አቅጣጫ ወዳለው ወደ መንዜ ሰፈር እግረኛ ይዤ ሄድኩኝ። በዚያን ቀን ቶጋ ወንዝ በጣም ሞልቶ ስለነበረ አካባቢው ጭቃ በጭቃ ሆኗል። አራት ታንኮች ሲሸሹ ጭቃ ውስጥ ገብተው ቆመዋል፣ ግን አልተመቱም። እኛም በዚያ ለማለፍ ምቹ ሆኖ ስላላገኘ ነው እንደገና ወደ ዋናው የጅጅጋ መንገድ ተመለስን። የሶማሌ እግረኛ ወታደር ለመሸሽ ከወዲያ ወዲህ ይተራመሳል። እኛም ማሳደዳችንን ቀጠልን። መቶ አለቃ ተስፋ የተባለ ባለ አራት አፈሙዝ የአየር መቃወሚያ የያዘ መቶ አለቃ አብሮን ነበር። ከአንድ የበቆሎ ማሳ ውስጥ ገባን። አሳሹ ቡድን አልፎ እኔ እነሱን ከኋላ በመከተል ላይ እያለሁ አሳሹ ቡድን ያላየው አንድ የሶማሌ ወታደር ክላሽንኮቭን ይዞ ከበቆሎ ማሳ ውስጥ ተኝቷል። እኛን ሲያይን ቀና ሲል የአየር መቃወሚያ መኮንኑ ከመኪና ላይ ሆኖ ተመለከተው። ጌታዬ ብሎ ጠራኝ። እጁን አፉ ላይ አደረገና በምልክት እንዳልንቀሳቀስ አስጠነቀቀኝ። ከዚያ በቅጽበት ከኋላው መጣና መታው። ያ የጠላት ወታደር ፍርሃት ይዞት እንጂ በያዘው ክላሽ አንድ ካርታ ጥይት ቢለቅብን ኖሮ ሊጨርሰን በቻለ ነበር። የጠላት ጦር ምን ያህል ልብ የሌለው መሆኑን በዚህ መገመት ይቻላል። ከዚያ በኋላ በደገሃቡር መንገድ ያመለጠን አንድ ታንክ ብቻ ነበር። በለኢፌሳ መንገድ በኩል ደግሞ አንድ ታንክ ሲፈረጥጥ ሙልጌታ ታምራት ተከትሎ ታሳደደው። ሙልጌታም በሬዲዮ ጠራሁትና ከፊት ለፊት ምን እንዳለ ስለማይታወቅ ማሳደዱን ትቶ ወደ ኋላ እንዲመለስ ነገርኩት። አየር ኃይላችንም በወቅቱ ከ20 በላይ የሚሆኑ መድፎችንና ታንኮችን አጋይቷቸው ነበር። ምንም እንኳን የኛ የሰው ኃይልና መሳሪያ በጣም አነስተኛ ቢሆንም የጠላት ጦር ሊያደርስ የሞከረውን ጥቃት ተቋቁመን ድል አደረግን። ይህ ሁሉ ሲሆን ውጊያው ከተከፈተበት ጊዜ ጀምሮ ምግብ አልበላንም። ጓደኞቻችን በፍልሚያ ላይ ሲወድቁ ስናይና ስንሰማ በእልህና በወኔ እንዋጋ ነበር። በቀጣዩ ቀን ነሐሴ 27 ቀን 1969 ዓ.ም ውጊያ አልነበረም። በሽሽት ላይ የነበረው የጅጅጋ ነዋሪ እየተመለሰ ወደ ቤቱ መግባት ጀመረ። ጠላት ግን እንደገና ከየቦታው ኃይሉን በማሰባሰብ ወደፊት ገፍቶ መጣ። እኛ በወቅቱ ተተኪ ኃይል አልነበረንም። የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ሌፍትናንት ኮሎኔል መንግስቱ ኃይለ ማርያም ውጊያውን ለመምራትና ሁኔታውን ለማየት እዚያ አካባቢ የመጡት ያለት ነው። የጥገና ቦታና ድርጅታችንን ያደረግነው ካራማራ ላይ ስለነበረ ሊቀመንበሩ ገሰጥ የሚባል አንድ መድፈኛ ሻለቃና ከኦጋዴን ውጊያ ተርፎ የተመለሰ የዘጠነኛ እግረኛ ብርጌድ ይዘው ሲደርሱ ፋፈምና ቆሬ ላይ ውጊያ ገጠማቸው። አንድ ብርጌድ የሚሆን ሽፍታ ገብቶ ስለነበር ያንን ደምስሰው ወጡ። ያን ቀን የተመቱትን ታንኮች ከየቦታው እያሰባሰብን የአንደኛውን ዕቃ ወደ ሌላ በመቀየር ጥገና አካሄድን። ይህንን ካላደረግን ደግሞ ብዙም ውጊያውን መግፋት አንችልም። ምክንያቱም የነበሩን ታንኮች በአብዛኛው ጉዳት ደርሶባቸዋል። ከታንክ ጠጋኞቻችን መካከል የጋምቤላው ተወላጅ ቶማስ ቱቲ በጣም ጎበዝ ስለነበረ አሜሪካን ተልኮ የታንክ ጥገና ተምሯል። በውጊያው ላይም ቢሆን አንድ ታንክ ሲመታ ገስግሶ ሄዶ የተጎዳውን አካል ከሌላው ከተመታ ታንክ ላይ ፈቶና ቀይሮ ለውጊያ ዝግጁ ያደርጋል። በተመሳሳይ ሁኔታ ባሻ ነጋሽና በአጠቃላይ በዚያን ወቅት የነበሩ ታንክ ጠጋኞች ሁሉ እጅግ የሚደንቁ ናቸው። ፕሬዝዳንቱ እዛ ስፍራ የደረሱት በምሽት ነው። ቀደም ሲል እስራኤሎቹ ጅጅጋ ላይ ለታንክ ስልጠና ሲያሰባስቡን ጎበዝ ተብለውና ተመርጠው ከተሰበሰቡት ምርጥ መኮንኖች አንደኛው የወቅቱ ሊቀመንበር የዚያን ጊዜ ሻምበል መንግስቱ ኃይለማርያም መሆናቸውን አስታውሳለሁ። በዚያው ወቅት የድርጅት መኮንን ከመሆናቸውን ባሻገር ጥገናውን በበላይነት የሚመሩት እሳቸው ነበሩ። ሊቀመንበሩ ጅጅጋ በነበሩበት ወቅት ስራቸውን ጠንቅቀው የሚያውቁ ጠንቃቃ፣ ጨዋ፣ ትሁት ከመሆናቸውም በላይ ከፍተኛ የሆነ የሀገር መውደድ ስሜት ያላቸው ናቸው። እንዲሁም በብዙ ሁኔታ እንደተረዳኋቸው ጥቃትን አይወዱም። ፕሬዝዳንት ከሆኑ በኋላ ያየሁባቸው ባህሪ ደግሞ ሀገራቸውን የበለጠ የጎለበተበት በኢትዮጵያ ብሔር ብሔረሰቦች አንድነት የሚያምኑ በሙስናና በዋልጌነት የማይጠረጠሩ ስለነበረ በውጤቱም የሀገርን ሀብትና ንብረት ያልዘረፉ ድሃ መሪ ነበሩ። በአንጻሩ ትልቁ ድክመታቸው ደግሞ ብቃት ያላቸውን የሲቪል ባለስልጣናት እና የጦር መሪዎችን ለይተው በማወቅ እንዲያግዟቸው፣ እንዲረዷቸው አላደረጉም። ከዚህም ባሻገር ግትርና ስሜታዊ ስለነበሩ በሚያገኙት የተሳሳተ መረጃ አላስፈላጊ እርምጃ በመውሰድ በርካታ ስህተት ፈጽመዋል። ፕሬዝዳንቱ ያለ ጥፋቴ በመፈንቅለ መንግስት ሙከራ ተሳታፊነት ቢያስሩኝም ቅሉ ሐቁንና እውነታውን ግን በጭፍን ጥላቻ ላይ ሳይመሰረት ዛሬ ለመመስከር በመቻሌ ለሕሊናዬ እረፍት ይሰጠኛል። እንዲሁም አብሯቸው ከተሰለፉ የደርግና የሲቪል ባለስልጣናት ውስጥ ሐቀኞችና ፍጹም ሀገር ወዳዶችም እንደነበሩ በተለያየ አጋጣሚ ለማወቅ ችያለሁ።
ፋኖ ፋኖ
የዚያን ቀን ሊቀመንበር መንግስቱ ኃይለማርያም ለጥገና በገባ አንድ ታንክ ላይ ቆመው እያንዳንዷን አካባቢ በመነጽር ቃኙት።
ተጋዳይ
ሊቀመንበሩ ጠዋት አገኘኋቸው። የትምህርት ወረዳውን ሆነ አካባቢውን በደንብ ስለሚያውቁ ሳህለ ድንግል ተስፋዬና መኮንን ደጉ የተሰዉባቸውን ቦታዎች አንድ በአንድ ጠየቁኝ።
ሰጠው ለነፋስ
ተበትኖ የነበረውን ህዝብና ወታደር ለማሰባሰብ ስጮህ ስለዋልኩ ለማስረዳት ድምፄ ተዘግቷል። እንደ አጋጣሚ ሻምበል አከለ ወልደ ጊዮርጊስ በኋላ ላይ ኮሎኔል ከእኔ ጎን ስለነበረ ድምፄ የተዘጋበትን ምክንያት ነገራቸው።
እንደ ቆላ ወፍ እንደ ግሪሳ እንደ ግሪሳ ያረፈው ልቤ
ካሳዬ፣ እንግዲህ አሁን የተረፋችሁት እናንተ ብቻ ናችሁ። እንደምንም በርትታችሁ ተዋጉና አዋጉ፣ ትንሽ ቀን ነው አሉ ሊቀመንበሩ።
ደሞ ተነሳ።
ምክር አዘልና ትዕዛዝ ነበር የሰጡት።
ፋኖ ፋኖ
ሊቀመንበሩ በዚያን ቀን ተኩሱ ጋብ ስላለ ብርጌዳችን መምሪያ ሄደው በአንድ ትልቅ ጥይት ማከማቻ ዲፖ ውስጥ ስለ ውጊያው አንዳንድ ገለጻ ተሰጣቸው።
ጋር ተልጦ ለማይላጥ ቁርጥ አልሽኝ
ነገሮች ሁሉ ለእኔ እንግዳ ሆኑብኝ።
እንደ ውሃ
ሊቀመንበሩ ለምን እዚህ ቦታ ይመጣሉ?
እንደ ውሃ
ደግሞ ጠላት እሳቸውን ቢገድል የኢትዮጵያ መሪ ገደልኩ እያለ ጉራውን ይነዛል።
ፋኖ ፋኖ አረለው ጋዴ ምን ያህል ይርቃል ትዝ ባልሽኝ ጊዜ እንባዬ ይመጣል።
ለምን እዚህ ቦታ እንዲሄዱ አትመክሯቸውም? አልኩ ለኮሎኔል ኃይሌና ለሻለቃ ጠና። ኮሎኔል ኃይሌ እንደነገሯቸው ገልጠውልኝ በዚያኑ ዕለት ወደ 11 ሰዓት ገደማ ተመለሱ።
እልም ያለው ጫካ እልም ያለው ዱር
በማግስቱ ነሐሴ 28 1969 ዓ.ም በሶማሌ ኃይል ላይ የማጥቃት ዘመቻ እንድናደርግ ተወሰነ።
ሲነጋገር ያድራል ከሙዜሩ ጋር ከሙዜሩ ጋር።
የማጥቃት ውጊያ መደረግ ያለበት ደግሞ የኃይል ሚዛን ከጠላት ኃይል ሚዛን አይሎ ሲገኝ ብቻ ነው።
እንኳን ባልንጀራ
የኛ ኃይል ደግሞ ከሶማሌ ኃይል በጣም ያነሰ በመሆኑ በዚህ አነስተኛ ኃይል መከላከል እንጂ ማጥቃት አይቻልም።
ፋኖ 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 ፋኖ
የዚያንም ዕለት የሶስተኛ ክፍለ ጦር ቀዳሚ መምሪያ አዛዥ በወቅቱ ኮሎኔል በኋላ ብርጋዴር ጀነራል እሸቱ መኮንን ነበሩ።
ፋኖ አገሩ ገባ ሳይሰናበተን ያ ጀግና ወታደር
የማጥቃት ትዕዛዝ ሲሰጥ መቃወም አይቻልም። ቢያንስ ሁኔታውን ገልጾ ለማሳመን አለቆቻችን ሞከሩ።
ሰውን አላደረገ።
ለማንኛውም ጠላት ጦሩን አሰባስቦ እዚሁ አለንበት ድረስ መምጣቱ የማይቀር ነው።
ፋኖ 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 ይበላው በርጨቃ ልኳንዳው ምንድነው?
እዚቹ ጅጅጋ ከተማ ካሉ ቤቶች ጥግ ስር እነዚህን አነስተኛ ታንኮች ደብቀን ሲመጡብን ወጣ ብለን ብንመክታቸው ይሻላል። የእነሱ መድፍ በቀጥታም ሆነ በስውር ሊመታን ይችላል።
የልቤ አሳማሪ
የእኛን ታንክ ያቃጠለው የእነሱ ታንክ ሳይሆን መድፋቸው ነው የሚል የማሳመኛ ሐሳብ ቢቀርብም የሚሰማ አልተገኘም።
ፋኖ ፋኖ ና ፋኖ ኦሆ ሳቡ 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 መሸብን ሳቡ መሸብን ሂጁ ቢራራት ግብር አልብን ርብር አለብን ርብር አለብን።
ለዚህ በሁለት አቅጣጫ ለመግፋት ተገደድን። የሰሜኑ አቅጣጫ ወደ ለፌሳ ሲሆን የምስራቁ አቅጣጫ ደግሞ ወደ ደገሃቡር መንገድ ነበር። በሰሜኑ በኩል የኃይል አሰላለፉ 9ኛ ብርጌድ ከ33ኛ ሻለቃ አንድ ሻምበል 4 M 60 ታንክ ሲሆን በምስራቅ አቅጣጫ ደግሞ 155 ሚሊ መድፍ በሌፍትናንት ኮሎኔል በኋላ በሜጀር ጀነራል ጌታቸው ገዳሙ የሚመራ መድፉ ብረት ለበስ ላይ የተጠመደ ስለነበረ እንደ ታንክ ከእግረኛው ፊት በመሆን ከአንድ ሻለቃ የማይበልጥ የሚሊሻ ኃይል 2 M 60 ታንክና ከ9ኛ ሻለቃ የተውጣጣ አንድ የሻምበል ጦር ነበር።
ፋኖ ፋኖ የወንድ ልጅ እናት ታጠቂ በገመድ ታጠቂ በገመድ ንሽና ሞራ እንጂ አይቀብረውም ዘመድ አይቀብረውም ዘመድ። ፋኖ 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 ከባልንጀራው ማታ የተለየ ከባልንጀራው ማታ የተለየ እንደ አጥቢያ ኮከብ ሲነጋ
በሁለቱም አቅጣጫ የተቀነባበረ ውጊያ ያደረገው የወገን ጦር ጥሩ ውጤት በማስመዝገብ ጠላትን ከጅጅጋ አካባቢ ገፈተረ። በሰሜን አቅጣጫው በተደረገው ውጊያ 3 ኤም 60 ታንኮች በወገን በኩል መቃጠሉ ትልቅ ጉዳት ሆነ። በምስራቅ በኩል የገፋው የወገን ጦር ገርባሳ ካምፕን አልፎ መልሶ መቋቋም አደረገ።
ሲነጋጋ ፋኖ ፋኖ ኧረ ተው በሉት ኧረ ተው በሉት ያን ባለቡሎ ሰጠው ለነፋስ አንጓሎ አንጓሎ
በዚህ ዕለት ውጊያ ላይ የተሳተፉት 4 F5 ጀቶችና አንድ ካንቤራ ቦምብ ጣይ አውሮፕላን ለጊዜው ወገን ሊደርስበት ያልቻለውን መድፍና አየር መቃወሚያ መሳሪያዎችን ለማጠናከር ሲንቀሳቀስ የነበረውን የጠላት ኃይልና መሳሪያ ደግመው ደጋግመው በሚያኮራ ሁኔታ አጋዩት።
አንጓሎ አንጓሎ ፋኖ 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 መጣ ምንኛ አርጋለሁ
ከነሐሴ 29 እስከ ጳጉሜ 2 ቀን 1969 ድረስ የወገን ባደረገው የመከላከያ ውጊያ ጥሩ ውጤት ያገኘ ሲሆን ጳጉሜ 3 ቀን እንዲያውም ግንባሩ ጸጥ ብሎ ዋለ።
ምንኛ አርጋለሁ ግንዳልብሱ መጣ ማለቷ ቀረና ማለቷ ቀረና ፋኖ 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 የምር ተኳሹ
ጠላት በጅጅጋ ግንባር ያሰለፈው አንድ ሜካናይዝድ ክፍለ ጦር፣ አንድ ታንከኛ፣ አንድ መድፈኛ ብርጌድ፣ አንድ አየር መቃወሚያ ብርጌድና ከ3 ስኳድሮን የማያንሱ አውሮፕላኖች ሲሆን ይህ ግዙፍ ኃይል ኩርማን በማይሞላ የኢትዮጵያ ሰራዊት ከላይ በጠቀስኳቸው የውጊያ ቀናት በመደምሰሳቸው ጠላት የእኛን የውጊያ ትጥቅ መጎዳቱን በማወቅ አጋጣሚውን ተጠቅሞ ቀድሞ ኦጋዴንን ከያዘበት ኃይል ከቀብሪ ዳህርን፣ ከደጋሀቡር እንዲሁም ከሀርጌሳ ተጨማሪ ጦር አንቀሳቀሰ።
እኛ ስናውቀው ዝናር በቄ ማንደባለቀው ማንደባለቀው ፋኖ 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 ወዘት በይ ልቤ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና የጦር ባፈና የጦር ባፈና የጦር ባፈና።
ይህ ሁሉ ሲሆን ኢትዮጵያ በደቡብ፣ በሰሜን እንዲሁም በምዕራብና በሌሎች ቦታዎች ከትንሽ እስከ ትልቅ ውጊያ ላይ በመሆኗ በዚያን ጊዜ ሊላክልን የሚችል ምንም ኃይል አልነበረም። ቀሪውን ክፍል በሚቀጥለው እናቀርብላችኋለን። መልካም።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ ኧረ ተው በሉት ያምባል ሁሉ ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ። ፋኖ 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 ግራር ተልጦ ደሞ አይላጥም ቁርጥ አልሽልኝ እንደ ውሃትም እንደ ውሃትም። ፋኖ ፋኖ ሐረር ለውጋዴ ምን ያህል ይርቃል ትዝ ባልሽኝ ጊዜ እንባዬ ይመጣል። እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር ከመውዜሩ ጋር። እንኳን ባልንጀራ ልብ አይታመን። ፋኖ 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 አገሩ ገባ ሳይሰናበተኝ ያ ጀግና ወታደር ሰውም አያረገኝ።